እያለች ነው። ተጋብተን አብረን እንኑር የሚለውን ሀሳብ ፈልጌው ነው። በጣም ወድሻለሁ። ልጅ ኖሮኝ እስለዋለሁ። በጣም ደስ የሚል ነገር ነው። የሁሉ አንድ አመት ምናምን ቆይተናል። እኔና አንቺ ከበቂ በላይ ተዋውቀናል። በቃ ልጅ በልጅነት ብወልድ እኮ አሪፍ ነው ብዬ እና ለምን እኔና አንቺ ተጋብተን አብረን አንኖርም?
ልጅ በልጅነት ነው ሀይሚ፣ የእውነት ስነግርሽ ማለት ነው። በጣም የገረመኝ ወይም ደግሞ ያስጠላኝ ነገር ልንገራችሁ። ከአሁን በኋላ 3 አመት ብላለች ሀይሚ። ከአሁን በኋላ 3 አመት ምን ማለት ነው ሀይሚ? ተይ ሊሆን አይችልም። የምር ስነግርሽ ማለት ነው። በጣም ነው የምከብደው። ኧረ ሀይሚ የእውነት ከባድ ነው። በእርግጥ ሰው ልጅ እቅዱን ከጨረሰ በኋላ ትዳር ነው፣ ግን ገና ገና ገና። ለማንኛውም እኔ ሀሳብሽ ተመችቶኛል፣ ስቀልድ ነው። ሰላም ሰላም ሰላም! ውድና የተከበራችሁ የቻናል ቤተሰቦች እንደምን ዋላችሁ? እንደምን ቆያችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ውድ ቤተሰቦቼ ለዚህ ቤት አዲስ ከሆናችሁ subscribe ማድረግ እንዳይረሳ፣ ቪዲዮ ሲጀምሩ ደግሞ like እያደረጋችሁ ጀምሩ ማለት ነው። ቪዲዮ like ስታደርጉ ማለት ነው ብዙ ሰው ጋር እንዲኖር አቅም እንዲሄድ ወይም ደግሞ ሰው ጋር የሚደርስ አቅሙ ይኖራል እና like አድርጉልኝ ስወዳችሁ ውዶቼ። ከዛ በተረፈ ደግሞ ዳይመንዶች ዛሬ ይዞ መጡ ነገር ደስ ነው አለኝ። የምር ስነግራችሁ ደስ በቃ የኔ አባት ያውቃል። በነገራችን ላይ አላማው ወይም ደግሞ ተነጋግረው ያለው ነገር ያውቃል ብሩኬ። የእኛ ፍላጎት እስቲ እስቲ ደስ በላችሁ ለማለት ይመስለኛል ይሄንን ሀሳብ ያመጣ፣ እርግጠኛ ነኝ ብሩኬ አይደለ ወለላ? እና የምር በጣም ነው ደስ ያለኝ። በነገራችን ላይ ብዙ ሴትም ሆነ ወንድም ምን ይላሉ መሰላችሁ፣ ትዳር ሲገቡ ያሰቡ ወይም ደግሞ ሰራለሁ ብለው የሚያስቡ ነገር እርግፍ አድርጎ የሚተው ወይም ደግሞ ያ ቦታ የማይደርሱ አይመስላቸውም። ለምን እንደሆነ ፈጣሪ ወቁ። እኔ እውነት ስነግራችሁ ማለት ነው። ሀይሚ ምን አለች መሰላችሁ? አሁን እኔ ወጥቼ መግባት ፈልጋለሁ፣ ወልጄ የቤት እመቤት ሁኜ ቤት መቀመጥ አልፈልግም ነው አለችው። Oh my God ሀይሚዬ ትልቅነት እኮ ነው። የኔ ውድ እዚህ ጋር ተሳስተሻል። የእውነት ቆም ብለሽ maybe ቪዲዮሽ የተናገርሽው ነገር ሰምተሽ ነገ የምትሰጪ አስተያየት እናዳምጥሽ እንጂ እንዴ ማንም ሴት እኮ የቤት እመቤት ሆና ወልዳ ከብዳ ቤቷ መቀመጥ እኮ ትልቅነት ነው። የኔ ውድ ተገኝቶ ነው እንዴ? የምር አይገኝም እንደዛ ናት። እና ብዙ ሴቶችን አዲስ አበባ ላይ ወይም ደግሞ ሀገራችን ላይ እንዳያቸው ከሆነ ስንት ቦታ እየተንጠለጠሉ ነው እኛን ያሳደጉትና ሀይሚዬ አንቺ ደግሞ ብሩኬ ሰርቶ ያመላሻል ከነ ልጅሽ። አንቺ ዝም ብለሽ ሰርተሽ መኖር ነው፣ አልጋ ላይ ቁጭ ብለሽ መብላት ነው እንዴ? ምን ትፈልጋለሽ ከውጭ? ወጥቼ መግባት ፈልጋለሁ። በምንድን ነው አለችው? በነፃነት ነው። እና ወልደሽ እኮ ሀይሚዬ ከ3 ወር በኋላ እንደፈለግሽ መሆን ትችያለሽ። ከ3 ወር 3 ወር 2 ወር ክርስትና ከተነሰልሽ በኋላ የአሁኑ ደግሞ ሰራተኛ ነው ልጅ የሚያሳድገው እንጂ እናት ወይን እንትን አይደለም። ታውቃላችሁ አዲስ አበባ ላይ ራሱና አንቺ የምትቸገሪ ነገር አለ ብዬ አላስብም። የፈለገ ነገር ቢሆን ማለት ነው። የቤት እመቤት መሆን ትልቅነት ነው ለማለት ፈልጌ ነው። ውድ ቤተሰቦቼ ተገኝቶ ራሱ እንደዚህ እንትን ማለት ትልቅነት ነውና የኔ ውድ እህት ሀይሚዬ ፈጣሪ የዚህ ቦታ ያድርሳችሁ። ለዚህ ንግግራችሁ ደግሞ ፈጣሪ አንድ ያድርጋችሁ። አንድ ቀን መሳካቱ አይቀርም። ከአሁን በኋላ 3 አመት ስትለው እሱ ደግሞ 10 አመት በላይ ያደርጋለሁ ወይ 9 አመት በላይ ያደርጋለሁ ምናምን ስለው ነበረ እና አሁን እምቢ ካልሽኝ እኔ ደግሞ ሻሽቼ ሂጄ ወደ 10 አመት እቆያለሁ ነው አለው። እና በ31 አመት ያገባለሁ አላለም። ገና እንግዲህ እንትን ማለት ነው 29 አመት ማለት ነው ገና ማለት ነው። በኢየሱስ ብዙ ጊዜ ምን ይላል መሰላችሁ፣ ወንድ ልጅ ከ30 በላይ ሆኖ ሚስት ሲያገባ ነው ጥሩ ይባላል። ብዙ ጊዜ እንደሰማቸው ወይም ደግሞ እንዳያቸው ከሆነ እሱ ነገር ሰምቶ ይመስለኛል ብሩክ 9 አመት ነው እኮ እናንተ ያሉ፣ 9 አመት ወይን 10 አመት ቆይቼ አገባለሁ ይላሉ። በኋላ ደግሞ ስሎ አይሚዬ ደግሞ እንግዲህ እኔ በዚህ ቅዴ ወደኋላ ማድረግ አልፈልግም ነው አለችውና የፈጣሪ ሁሉም ነገር ሰው ልጅ ማለት ነው የውጭ ሰርቼ የስራ ሰርቼ ወደ ቤት መግባት ነው የምፈልገው ነው አለችው። እና ይሄ ትዳር አይከለክልሽም የኔ ውድ፣ የእውነት ትዳር አይከለክልም። ለምሳሌ ማለት ነው፣ ለምሳሌ ልንገራችሁ ካሁኑ ጀምሮ ማለት ነው፣ እነሱ አሁን ከውጭ ነው ምግብ ራሱ የሚበሉት። ትዳር ሲይዙ ቤት ውስጥ ያለው እቃ ይሞላል። አሁን ለምሳሌ ብሩክ ሌላ ቤት ተከራይተው እሷም ደግሞ እንደዛ ሌላ ቤት ተከራይታ ነው የሚኖሩት። እና አሁን የሀይሚ ቤት የሚወጣ ወጪውን ባንክ ያስቀምጣሉ፣ ወይም ደግሞ ብሩክ ቤት የሚወጣ ወጪው ባንክ ያስቀምጣሉና የእውነት ስነግራችሁ ማለት ነው። እና ውጭ የሚበሉ ነገር ከዛ በኋላ ባልና ሚስት ሲሆኑ አንድ ሰራተኛ ይቀጥራሉ። ተመላላሽ መሆን ምንም ሁን እሷ ምግባችን በአስቤዛ ገዝቶ በአንድ ወር ያስቀምጣሉ። እንደዛ ነው እንጂ ህይወት መቀየር እንዴ! 10 አንድ እንጀራ በስንት ብር ተገዝቶ ከዛ በኋላ ምሳ ውጭ፣ ራት ውጭ፣ ቁርስ ውጭ እንደዛ ነገሮች አይቀየሩም። ታውቃላችሁ በዚህ ሰዓት ማለት ነው። አንድ ሽሮ ራሱ 500 ነው። 500 ተገዝቶ በፊት እንዳያችሁ ከሆነ ሽሮ 10 ብር 20 ብር ነው እንዴ! እኔ እውነት ስነግራችሁ ማለት ነው ሽሮ 20 ብር በልቻለሁ። እና አሁን እንግዲህ እንደዚህ ሲሆን አስቡት እንዴ! ይሄ እዚህ ጋር ደግሞ ሁሉ ነገር ወጪ ነው። አሁን ለምሳሌ ይሄ እዚህ ቪዲዮ ላይ ለካሜራማን ይከፈላል፣ ለ edit ይከፈላል፣ post አድርጎ ለሚሰጠው ዩቱብ ላይ ለሚጭነው ስንት ብር ይከፍላሉ መሰላችሁ? በጣም ወጪ አለ እኮ ውድ ቤተሰቦች። ለምሳሌ ብዙ ነገር ወጪ ያለባቸው እና ሀይሚዬ ደግሞ ዲዛይን እንትን እየተማረች ነው ታውቃላችሁ። ዲዛይን ማለት እንግዲህ ጽጌ ሮያ እንደከፈተች ነው ታውቃላችሁ፣ የዲዛይኖች ማለት ነው። እንደዛ አይነት ትምህርት እየተማረች ነው። እና ምን አለ መሰላችሁ ሁሉም ነገር ጊዜ ያለው። በእርግጥ ትዳር እኔ በህይወቴ ትዳር ከአላማችን ያስወግደናል የሚለው ነገር አይስማማኝም። ይቅርታ አድርጉልኝና እስቲ እናንተ ደግሞ ሀሳባችሁን comment ላይ አስቀምጡልኝ ማለት ነው። እና ማለት maybe ከአንድ አመት በኋላ አንድ አመት ከግማሽ ህይወት ቢጀምሩ ስንት ነው ማለት ነው? 2 አመት ከግማሽ ማለት ነው ወደ ህይወት ወደ ትዳር የመሩት ለእነሱም ጥሩ ነው በነገራችን ላይ። እና እንደዛ ነው ይላችኋለሁ። ያንተ ታላላቆች አሉ አይደለም እንዴ ምናምን እያለች ነበር። እና ሀይሚ ዛሬ የእነሱ ምን አገባኝ እኔ ልጅ ኖሮኝ ጭንቅላቴ ውስጥ ስላለው ነው ስለው የነበረው። እና እዚህ ጋ prank መሆኑ ስነገራት አንገቷን ድፍት አላረገች መታች እኮ እናንተ። በጣም ነው የተናደደችው በእግዚአብሔር እንደዚህ ስላት ማለት ነው። እኔ ከሌላ ሴት ወልጄ አሳይሻለሁ፣ 3 ወር ስሞላት ትሰጠኛለች ምናምን ስለው ደነገጠው። ደነገጠች ደነገጠች፣ ምት ጀመረች። በቦርሳ ልትመታ ነበረ፣ ወረወረች ደረቱ ላይ፣ ግን አሁንም ደግሞ ይዛለች ልትመታ ማለት ነው። ኧረ መምታት፣ ኧረ መምታት፣ ኧረ ተይ ሀይሚ፣ ይህን መሰለ ይህን የሚያክል ሰው እንደዚህ በቦርሳ ስትጠፍጥፊ ምን ይላሉ አሁን? ኧረ በእናትሽ ተይ። እና አላማ አይከለክልም እና አግብቶ ልጅ ወልዶ ነገሮችን ማስካሄድ ይቻላል ብዬ አስባለሁ። እና ብሩኬ እንግዲህ ልጅ አምሮኛል ብለዋል። የኔ አባት አይዞ አይዞ አይዞ። በነገራችን ልጅ በልጅነት ሲሆን በጣም ነው ደስ የሚለው። እግዚአብሔር ነው የምላችሁና አንዳንድ ጊዜ ትልቅ ስንሆን ብቻ ነው ህይወት መያዝ የምንችለው ምናምን የሚሉ ሰዎች አሉና እንደዛ ባይሆንም ሰው አብሮ የሚያድጉ አብሮ ባዶ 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 ተነስቶ ትልቅ ቦታ አብሮ የሚደርሱ ስንት ሰው አለ። ክርስቶስ ነው ምንድን ነው? ለምሳሌ ብሩኬና ሀይሚ ግዴታ የሆነ ደረጃ ላይ ደርሰን ነው ምናምን ነው የሚለው ነገር እኔ አያስማማኝም። በነገራችን ላይ አሁን አሁኑ አሁኑ ይጋቡ ማለት ሳይሆን ለምሳሌ አንድ አመት ከግማሽ ከቆዩ በኋላ ከተጋቡ በቃ ህይወትን ሊመሰርቱ ይችላሉ። ሲቀጥል ደግሞ ሰው ልጅ ከአንድ ጀምሮ ነው አብሮ ነው መቀየር፣ ህይወት ውስጥ ቁጭ ብሎ ሲያገኙ ሲቀየሩ ነው ደስታ ራሱ እየመጣ የሚሄደውና ሰው ከትልቅነት ወይም ደግሞ ከሀብት ከመሰረትን በኋላ ትዳር መያዝ ከባድ ነው። የምር ስነግራችሁ ማለት ነው። እንደ እኔ ራሴ ነኝ ይሄ እንደዚህ ያደርጉ እንደ እንደዚህ ግን አብሮ ያደጉ አብሮ የተቀየሩ ነው የሚጣፍጠውና አብሮ መቀየር፣ አብሮ ማደግ፣ አብሮ ትዳር መያዝ፣ ልጅ በልጅነት ሲያገኙ ደስታ በረከት ቤታችን ሙልት ይላል በዛ ሰዓት ብዬ አስባለሁ። ውድ ቤተሰቦቼ እንደዛ ነው ይላችኋለሁ። የሀይሚ እዚህ ጋር ሰላም ሰላም ተጫወተች። እንግዲህ አይሆንም እያለች ነው ነበረ፣ ግን ሀይሚ አይሆንም ትላለች ብዬ አልጠበቅኩም። የምር ሲነግራቸው እግዚአብሔር ምስክሬ አይሆንም ምናምን የምትለው አልመሰለኝ። ምን ችግር አለ ታዲያ ብሩኬ ትንሽ እንቆየና 3 አመት ነው አለችው። እሷ እንዲህ ከ3 አመት በኋላ ነው አለችው። እና እንዲህ ስንት ሺ 2010 2020 ነው አይደለም እናንተ አሁን 2018 አይደለም 2021 ነው መሆኑ አይደለም? አዎ 2021 ዓመተ ምህረት ነው መሆኑ። ወይኔ ወይኔ፣ ምን ነው አይሚዬ፣ ምን ነው ታይ እንጂ የኔ እናት፣ ወይ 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 ወይ፣ ኧረ ፈጣሪ ከባድ ነው፣ የምር ከባድ ነው። አንዳንድ ሰዎች ማለት ነው ሀይሚና ብሩኬ አሁንም ተጋብተው ጥሩ ቦታ እንዲደርሱ ወይም ደግሞ አሁንም ተጋብተው አራት ልጆች እንዲወልዱ የሚፈልጉ ሰዎች እንግዲህ ከዛሬ በኋላ
እገባለሁ እስከ መስከረም 21
ዓመት በኋላ ለሆነ ነገር
አንቺም ተዘጋጂ።
ችግር የለውም። አንተ ብቻ ግባ እንጂ ችግር የለውም።
እንገባለን። ብቻ ይመችሽ።
እቺ ቤት አይበቃንም ወይ?
የኔ ስፖርተኛ
እያለ ነበረና አዎ ፍቅር ካለ ይበቃናል።
ካሜራ ስላለ አይደለም፣ ድርግም አደረግሽኝ አይደል?
አይደለም።
ሊደርግምሽ አሁን ለተመታሁበት ትጋብዥኛለሽ።
በጣም ነው ደስ የሚለው በነገራችን ላይ እውነት ነገር።